በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምሬ ነው። ፍጹም ኃጢአትን የሰራች አንዲት ኃጢአተኛ ሴት ነበረች። ከሁሉ ይልቅ የሚበልጥ ኃጢአትን ንስሐ ከገባች በኋላ ወደ ቀድሞ ስራዋም እየተመለሰች ትሰራ ነበረ። ኃጢአቷ ከሰው ኃጢአት በላይ ስለበዛ እግዚአብሔር ከሚያወርሰው ተስፋ ቆርጣለችና ሰውነቷንም ለመግደልም እስክትወድ ድረስም ራሷንም ትቀጠቅጥ ዘንድ ሆዷንም ትቀድ ዘንድ ክፉ መንፈስ ጋኔል በሷ ላይ አደረባት። ነገር ግን መልአከ ዕቋቤዋ ይጠብቃት ነበር። ይህችውም ከነፍሷ መለየትና ከመረረ ሞቷ የተነሳ ትፈራ ነበረ። ስለዚህም ካደረባት ርኩስ መንፈስም የተነሳ ትንቀጠቀጥና ትደነግጥም ነበረ። ከዕለታት በአንድ ቀን በስጋዋና በነፍሷ ላይ ተበሳይታ ወደ እንጨቶችንና በጓሮ ወዳሉ ድንጋዮችም፣ ወደ ሸንጎ፣ ወደ ሜዳም፣ ወደ ተመሳቀለ ጎዳናም፣ ወደ በረሃም፣ ወደ ተራራን፣ ወደ ኮረብታም ሄደችና ክፉ ጊንጥ አገኘች። አንስታ ዋጠችውና መርዙ በሆዷ ተሰራጭቶ አንጀቷን ሁሉ ተናወጸ፣ በሽተኛም ሆነች። ጊንጥን ጸነሰች፣ በጸናም ደዌም ተይዛ ለሞትም ደረሰች። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ስዕል በላዩ ላይ የተሳለበት ሰሌዳ በቤቷ ውስጥ ነበረና በሳጥኖቿ ውስጥም ተቀምጦ ያለ አምላክን የወለደች የእመቤታችን ስዕል ከልጇ ከወዳጇ ጋር ያመጡላት ዘንድ ቤተሰቦቿን ለመነቻቸው። ይህችውም ከሕፃንነቷ ጀምሮ ታገለግላትና ትወዳት በዓሏንም ታከብርላት ነበረ። ትጋትን በያዘች ልቦና ድንግል ክብርት እመቤታችን ስትገዛለትም ትኖር ነበርና። እሳት በሚሞቅበትም ላይም ተኝታ በአመድ ውስጥም ስትንከባለል የእመቤታችን ስዕል አንስታ በሆዷ ላይ አኑራ ሰውን የምትወጂ እመቤቴ ሆይ ከዚህ ጸዋተ መከራ ከጭንቅም ደዌ ረድተሽኝ ታድኝኝ ዘንድ እለምንሻለሁ አለቻት። ይህም ባለች ጊዜ ከእመቤታችን ስዕል ቃል ተሰማና ስሙ ዮሐንስ ወደሚባል ቸር ወደሚሆን በዚህ ሀገርም በተሰራች ቤተ ክርስቲያን ወደ ተሾመ ሊቀ ካህን ሄደሽ ራስሽንም አስመርምሪ ንስሐም ግቢ አለቻት። ከሕፃንነትሽም ጀምሮ እስከ ዛሬ ድረስም የሰራሽውን ኃጢአት ሁሉ ንገሪው። አምላክን የወለደች እመቤታችን በእግዚአብሔር ፊትም የሰራሁትን ኃጢአቴንም እናገር ዘንድ ወደ አንተ ላከኝ በይው አለቻት። በመዳፈሬ ይህችም ደዌ አገኘችኝ። ከሰራሁትም ኃጢአቴ ብዛትም የተነሳ መንፈሰ ርኩስ በላይ ላይ አድሮ አእምሮዬን ነስቶ ከበረሃም ውስጥ ከሜዳም ከፈረፈርም ውስጥም ጊንጥ እንድፈልግ አደረገኝና ትንሽ ጊንጥ አግኝቼ ዋጥኩ ብላ ለካህኑ ተናገረች። ጊንጡም በሰውነቴ ላይ መርዙንም ነዛብኝ አለችው። ብዙ ጊንጦችም በሆዷ ውስጥም ተጸነሱ። ያን እሰነጠቃለሁ እስክትል ድረስም ሆዷ ተነፋ። ከመርዙ ትፋትም የተነሳም ሆዷ በሽተኛ ሆኖ ስጋው አበጠና ስቅጥጥ ስቅጥጥ ያለብኝ አለች። የልብ ጽኑ ሐዘን ጽኑ ችግርን በመዓልትም በሌሊትም አገኘኝ ብላ ኃጢአቷን ሁሉ ለካህኑ አለቃ ለዮሐንስ ነገረችው። እመቤታችን ትእዛዝ ስለሆነ ስለ ማርያም ብሎ ቃሏን ከእሷ ተቀበለ። ከዚህ በኋላ እጁን አንስቶ በራሷ ላይ ጭኖ ጸሎተ እግዝእትነ ማርያምን በሷ ላይ ጸለየ። ኃጢአቷንም አስተሰረየላትና መንፈሰ ርኩስ ሳታየው ከሷ በስውር ራቀ። ያን ጊዜ ምጥ ያዛትና ምጥ ያዛትንና ተናናሽና ታላላቅ 40 ጊንጦቹን ወልዳ ከደዌያ ሁሉ ዳነች። ይህም ተአምራት ያዩ ፈጽሞ አደነቁ፣ እግዚአብሔርንም አመሰግኑ። ለተጨነቁት የምታቀልላቸው ቸርነትን የምትሰጥ ምሕረት የምትለምን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም አመሰገኗት። በዚህ በኋላ ለዚያችም ሴት ሊቀ ካህኑ ንዑዳን ክቡራን ሐዋርያትም እንደሰሩት በሲኖዶስ ሥርዓትም በኃጢአቷ ልክ ንስሐ ሰጣት። ለዘላለም ለሚነሳ ትውልድም ጥቅም በሚሆን በንጹሐን መጻሕፍትም በተማሪው ትምህርትም ሁሉ መከራትችንም ሴትም በበጎ ምግባርም ጸንታ ኖረች። አምላክን በወለደች በእመቤታችን ፍቅር ጸናች። ከዚህ ከሚያልፍ ዓለም ተለይታ ባረፈች ጊዜ አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች ክብርት እመቤታችን አማላጅነት መንግሥተ ሰማያትን ገባች፣ ደግ ተብላለችና። ልመናዋ ክብሯ በሁላችን ላይ ይደርብን። ቀጣይ ተአምር ልመናዋ ክብሯ በእኛም ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ነው። በእግዚአብሔር ፍቃድ 21 ቀን ወደ ሰማይ ተመስጦ ሳለ በሰማይ ያየውንም የድንግል ማርያምን ምስጋና ሲናገር ህቡዓን ያየ ጎርጎርዮስ ልቦናን ደስ የሚያሰኝ ዜማን የቅኔ ድምፅ ፍጹም ምስጋናም ሰማው። እንደ መብረቅ ብርሃን የሚታይ ብርሃንንም የበጎ ሽቶ መዓዛ ያለውንም ጢስ ሲወጣ ከሙታን በታች አየው አለ። ከዚህ በኋላ ወደ ኋላዬ ተመለስኩ። በኋላዬም ካለ ብርሃን ብዛት የተነሳ ዓይኔ ሊያየው የማይቻል ነጭ ሐር የለበሰች ብርሃን የተጎናጸፈች አራት መላእክትም ከቧት የብርሃን መክፈቻ በእጇ የያዘች አንዲት ሴትን እነሆ አየው አለ። ብዙ ደናግልም እንደሱ ያለ አለባበስ በዚህ ዓለም የሌለ መልካም ልብስ ለብሶ በፊቷ በኋላዋም ይከተሏት ነበረ። ዳግመኛም ከከበረ ዕንቁ የተሰራ ስናፒር የአክንት ፈርጥ ያለበት አክሊል ደፍተዋል። በእጃቸውም የብርሃን ፋና ተይዟል። የብርሃን መጋረጃም ተዘርግቷል። በውስጣቸውም ነጭ ፍም አለ። ከሱም ያማረ የሽቶ መዓዛ ይወጣ ነበረ። እኒህም ደናግላን የፊታቸው መልክን ደምግባትም የብርሃን ፀሐይ ይበልጣል። ከዚህ የተነሳ እየፈራሁ አደነቅኩ። እኒህም ደናግላን የፊታቸው መልክም ደምግባትም ከብርሃን ፀሐይ ይበልጣል። ከዚህ የተነሳ እየፈራሁ አደነቅኩ። ያን መልአክም ይቺ ሴት ማናት ብዬ ጠየቅኩት። እጅ ንሳት አመስግናትም አለኝ። ይቺም በድንጋሌ ሥጋ በድንጋሌ ነፍስ የጸናች ንጽሕት ክብርት እናታችን ማርያም እንጂ ናት አለኝ። እኔም የተከተሏት ፈጽመው ከወንድ ያልደረሱ ወደ እግዚአብሔር ተመልሶ በሱ ያመኑ ሰውነታቸውን በኃጢአት ያላሳደፉ ደናግላን ናቸው አለኝ። ከዓለምም በተለዩ ጊዜ ከእሷም ጋራም መንግሥተ ሰማያትን ይኖሩ ዘንድ አምላክን በወለደች በእመቤታችን በክንፍ ጽላሎት ረድኤትም በመንግሥተ ሰማያትም ከእሷ ጋር እንዲኖሩ ተቆጥረዋል አለኝ። ዳግመኛም ያ መልአክ ጎርጎርዮስ ሆይ በጎ የሰራች የክርስቲያን ወገን ድንግል ሁሉ ከዓለም በተለየች ጊዜ በዚህ ቦታ ላይ እንድታርፍ እወቅ አለኝ። ይህንንም በሰማው ጊዜ እግዚአብሔርን አመሰገንኩት። አምላክን ስለወለደች በድንጋሌ ሥጋ በድንጋሌ ነፍስ ለጸናች ክብርት እመቤታችን ሰገድኩላት። የናፍቆትንም ለቅሶ አለቀስኩ። ከዚህ በኋላ እጄን ይዛ እስከ አንስታ ጎርጎርዮስ ሆይ የክርስቲያን ወገኖች ሃይማኖታቸውን ለምን አልጠበቁም? ክብራቸውንስ አለማወቃቸው ምንድን ነው አለችኝ። እስከ ዘላለም ይህንንም መልካም ማደሪያ ይወርሱ ዘንድ ክፋታቸውንም አልተውምና። ጎርጎርዮስ ሆይ ክፉዎችስ ሕዝብ መስሎ ግብራቸው ለምን ተከተሉ? እኔም ስለሳቸው ባልለምን እግዚአብሔር እንደ ዓይን ጥቅሻ ፈጥኖ ባጠፋቸው ነበረ እልሃለሁ አለችው። አንተ ግን ንዑድ ክቡር ነህና በጎ ስራንም በምን እመልስለታለሁ? ወደ ዓለም እንደተመለስኩ ከክፉ ስራዎቹ ቢመለሱ ንስሐ ቢገቡ ዘንድ ያየውን ሁሉ ለሰው ንገራቸው አለችው እመቤታችን። ከዚህ በኋላ ከእኔ ጋራም ተነስ አለችኝና ከእሷ ጋራም ቆምኩ። በባህሪው የማይመረመር ብሩህ ልብስ የለበሰ አንድ ሽማግሌ ሰው መላእክት ተከትሎ እንሆ መጣ። መላእክትን ተከትሎ እንሆ መጣ። ያም ሰውም በበጎ ዜማ አቤቱ ጌታችን ስም በምድር ሁሉ እጅግ ተመስግኗል ይል ነበረ። እኒህም ሁለት መላእክትም ከእሱ ጋር ያመሰግኑ ነበረ። እኒህም ደናግላን በረከቱን ያገኙ ዘንድ ምስጋናውን ተቀበሉ። እኔም ይህን ማን ነው ብዬ ጠየቅኩት። መልአክም ይህማ ነቢዩ ዳዊት ነው አለኝ። ከዚህ በኋላ በድንጋሌ ሥጋ በድንጋሌ ነፍስ ወደ ጸናች ክብርት እመቤታችን መታ ሰገድሁላት። አባቴ ወይ ወደ እኔ ቅረብ ብላ መለሰችልኝ። ከዚህ በኋላ ወደ ቤት መቅደሷ ከእሷ ጋራም ገባው። በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የምትወዱ የወንጌል ልጆች ሆይ ጎርጎርዮስ የሰማውን ደስ የሚያሰኝ ዜማ የቅኔ ምስጋና ወቁ። ድንግል ማርያምን መላእክትን በአርያም የሚያመሰግኗትን ምስጋና አስተውሉ። የአዳም ልጆች የፍርድ የጌታን ዙፋን የተሸከመች ድንግል የሚያመሰግኗትን ደስ የሚያሰኝ ምስጋና ወቁ። እናንተም ብትወዷትና ብታመሰግኗት ወደ ኢየሩሳሌም ሰማያዊት ከእሷ ጋርም ታመሰግናላችሁ ትገባላችሁ። ልመናዋ ክብሯ ከእኛ ላይ በሕዝበ ክርስቲያን ላይ ዛሬም ዘወትርም ጸንቶ ይኑር። ከእመቤታችን ተአምር ረድኤት በረከት ይክፈለን። ከማህበራችን ከማህበረ ማርያም፣ ከማህበራችን ከማህበረ ቅዱስ ጊዮርጊስ፣ ከማህበራችን ከማህበረ እስትንፋሰ ክርስቶስ፣ ከሕዝበ ክርስቲያን ጋር ዛሬም ዘወትርም ጸንቶ ይኑር። የሰማችሁትን ሁሉ እግዚአብሔር በቸርነቱ ይጠብቃችሁ። እመብርሃን በጥላ ትከልላችሁ። አሜን።